እግር ኳስ ላይ ክለቦች አካባቢ ያለው ጉዳይን ተመልሽልኝና አሁን በአንድ ጎን እግር ኳሳችን በጣም በምንፈልገው ደረጃ ላይ ውጤታማ እየሆነ አይደለም። ብቅ ጥልቅ ነው። ውሃ ውስጥ የገባ መዋኛ ገንዳ ውስጥ ወይም መዋኛ ውሃ ውስጥ ያለ አንዳንድ ጊዜ ብቅ ለማለት ይፈልጋል፣ ሌላ ጊዜ ግን ተመልሶ አንገቱን የሚቀብርበት ሁኔታ አለ። Highly በህዝብ ገንዘብ ላይ depend የሆነ ነው። እሱ ብቻ አይደለም የሚያሳዝነው። የህዝብ ሀብት ገንዘብ የሚጠቀምበት መንገድ ምንድን ነው? ጤናማ ነው ወይ አካሄዱ የሚለው ነገር በጣም እያሳሰበን ያለ ጉዳይ ነው። ሌላው ደግሞ ተተኪ ስፖርተኞችን በሚያፈራ፣ ወጣቶችን በሚያፈራ መልክ ነው ወይ ብለን ብንል በጣም የሚያሳስብ ጉዳይ ነው ያለው። ኢትዮጵያ እዚህ ውስጥ የእግር ኳስ ቴክኒክ አማካሪ ጽሕፈት ቤት ኃላፊ ሰዎች አሉ። ስመጥር አጥቂ፣ professional ምርጥ አጥቂ ያጣችበት ዘመን ነው። ኢትዮጵያ goalkeeper ያጣችበት ዘመን ነው ያለ። ኳስ የተመታ ሁሉ የሚገባበት ትንሽ አንዳንድ መሻሻሎች ቢኖሩም እኔ አስቀድሜ ስከታተል ስለነበረ የሴካፋ ውድድርን፣ የአፍሪካ ዋንጫ ዝግጅቶችን አይ ነበር። የተመታ ለምሳሌ በጣም የሚያስቆጨኝ ነገር ልንገራችሁ ስሜቴን። ጋና ብሔራዊ ቡድን ጋር ስንጫወት ቡድናችን ከጋና ጋር ጥሩ ተጫወተ። በሜዳው ላይ አንድ ኳስ ተመታ፣ በረኛው እንዲህ ዝቅ ብሎ ያለ ገባ። እንደው እኔ ብሆን አይገባብኝም ብዬ የምፎክረው አይነት ነገር ማለት ነው። ከዛ ያ ዋጋ እያስከፈለ ቡድን ከዓለም ዋንጫ እስከ ማድረስ ተሄደ። ተመሳሳይ ነገሮች ነበሩ። መቼም የሀገር ቡድን ስለሆነ አላያችሁትም ብዬ አላስብም። ጋና ማነው የካሜሩን ውድድራችን ላይ የመጀመሪያ ጨዋታችን በተከላካይ ችግር የተፈጠረ ነገር ሌላኛው ተከላካይ ላይ ዋጋ አስከፍሎ ቡድኑን ከጨዋታ ውጭ እስከ ማድረግ ድረስ፣ የአጠቃላይ ስሜቱን እስከ መጉዳት ድረስ፣ አጠቃላይ የውድድሩን ድባብ፣ የቡድኑን ዝግጅት እስከ መጉዳት የሄደበት ነገር አለ።